አለን አለን።
መልካም። ለሞተ ሰው ጸሎት ብታደርግለት የሞተው ሰው ጸሎቱ ይቅር ተብሎ ወደ ገነት የመግባት እድል አለው? ምልጃ ብታቀርብለት ማለት ነው። ለሞተ ሰው ጸሎት ብታደርጉለት ወይንም ደግሞ ከሞተ በኋላ እንትን ብትሉለት ወደ ገነት ይገባል?
ወደ ገነት መግባቱ አለመግባቱ እሱ አላህ ነው የሚያውቀው። ሲቀጥል እኛ እዚህ ዱዓ የምናደርግለት ለእሱ እዛ አጅር ያስገኝለታል፣ ወንጀሎቹን ያስምርለታል፣ ሐሰና ያገኛል።
Okay። ስለዚህ እዛ የሆነ ነገር ኃጢአቱ ይሰረይለታል ማለት ነው።
አዎ፣ አጅር ያገኛል።
ስለዚህ ቤተሰብ ያለው ሰው ጸሎት የሚደረግለት ሰው ቤተሰብ ከሌለው ይልቅ በእስልምና ገነት የመግባት chance ኡ high ነው ማለት ነው። ዘመድ ጓደኞች በደንብ ያሉት ሲሞት በደንብ ፏፏ አድርገው ጸሎት ካደረጉለት ገነት የመግባቱ chance high ነው ማለት ነው።
ገነት የመግባት ጀሀነም የመግባት እሱ በአላህ እዝነትና በአላህ ረህመት ነው። ግን በእኛ ደግሞ የሚለው ለሰውየው ሰውየው ከሞተ በኋላ ለሱ እዚህ ለየቲሞችም ሆነ ሰደቃ ማድረግ፣ ለተቸገሩ ሰዎች መርዳት ለሱ እዛ ደግሞ ይጠቅመዋል፣ ጥሩ ነገር ያገኛል፣ አጅር ያገኛል፣ ወንጀሎችን
ጥሩ ነገር ማለት ምንድን ነው? መቼም ገነት ጥሩ ነገር እኮ ማለት ያው ሁለት ምርጫ ነው ያለው፣ ወይም ገነት ወይም ገሃነም ነው የሚሆነው። ስለዚህ ጥሩ ነገር ያገኛል ካልከኝ ያው ገነት ይገባል ነው። እንደዚህ በምታደርግለት
እኮ ገነት መግባቱ አለመግባቱ እሱ የአላህ ስራ ነው ነው የምልህ። እሱን አላህ ነው የሚያውቀው እንጂ እኛ ልናውቅ
Okay። ሳሂህ ሙስሊም 947 እና እንደ ክፈተው ክርስቲያን። Okay፣ አንብበው።
Okay. Aisha reported Allah's Apostle as saying፣ አይሻ እንዳስተላለፈችው የአላህ መልእክተኛ እንደተናገረው ይላል። If a company of a Muslim numbering 100 pray over a dead person, all of them interceding for him, their intercession for him will be accepted ይላል። 100 ሰዎች በሞተ ሰው ላይ ቢጸልዩ ምልጃቸው ተቀባይ ይሆናል።
ይሰማል screen? ስለዚህ የእነሱ አማላጅነት ተቀባይ ነው። አላህ ገነት አስገባው፣ ገነት አስገባው፣ ገነት አስገባው፣ ገነት አስገባው፣ ገነት አስገባው ብሎ ጸሎት ማድረግ ነው። በቃ 100 ሆነ 100 ጊዜ ከዛ ተቀባይነት እናገኛለሁ።
ምን አልከኝ? እዚህ ኔትወርክ እያቆራርጠ ነበርና አልሰማሁም።
ክርስቲያን ድገምለት፣ አንብብለት። Mute ነህ።
If a company of Muslims numbering 100 pray over a dead person, all of them interceding for him, their intercession for him will be accepted። ምንድነው?
Mute ነው።
ሙስሊሞች I think ቆይቶ ነው የሚደርስ መሰለኝ። ከተሰማ ልቀጥልልህ። ሙስሊሞች አብረው ተሰብስበው 100 ጸሎት ቢያደርጉ በሞተ ሰው ላይ ሁሉም ምልጃ ቢያደርጉ ቢያቀርቡ ምልጃቸው በአላህ ዘንድ ተቀባይነት ይኖረዋል።
እሺ።
ምን እሺ ያለው ቀላል እኮ ነው። አንተ ስትሞት በቃ 100 ሰዎች 100 ጊዜ ጸሎት እንዲደረግልህ ተሰባስበው ከዛ አንተ ምልጃቸው ተቀባይነት አለው።
አላህ ዘንድ ተቀባይነት አለው። እሺ፣ እና አላህ ዘንድ
ስለዚህ አላህ ቁጥር matter ያደርገዋል ማለት ነው።
ሰዎች ተሰብስበው ለእኔ 100 ሰው፣ እሺ 100 ሰው አልክ፣ እሺ 100 ሰዎች ለእኔ ተሰብስበው ለእኔ ዱዓ ቢያደርጉልኝ እዚህ እ?
99 ጊዜ ቢሆንስ? 99 ቢሆንስ? 99 ቢሆን?
Okay፣ የቁጥሩ እንትን ላይ ነው ያለው አንተ። 99 ሰው ይሁን አንድ ሰው ይሁን 100 ሰው ይሁን
አማላጅነትን ለመቀበል አማላጅነትን ለመቀበል ይህን ያህል መሆን አለባቸው ተብሎ የተባለበት 99 ቢሆንስ? ሰውየው ደሃ ቢሆንና እንደው ዘመድ ባይኖረውና የሚያማልደው ባይገኝስ? እንደው ስለዚህ ሁለት በተመሳሳይ ቢሞቱ፣ ተመሳሳይ አይነት life ቢያሳልፉ፣ አንደኛው ምድረ በዳ ቢሞት አንደኛው ደግሞ እንደው ከተማ ውስጥ ቢሞት፣ ይህንኛው ጸሎት የሚያደርጉለት ህብረት ተሰባስበው ያደርጋሉ፣ ምህረት ያገኛል። ይህንኛው ደግሞ አማላጅነቱን አያገኝም ማለት ነው። Okay። ሲቀጥል ደግሞ አላህ ነው በቁርአን አማላጅ አይደለ? በሐዲስ ደግሞ እነኚህ ማህበር የሆኑ ሰዎችም አማላጅ ይሆናሉ ይላል። በቁርአኑ ላይ ደግሞ ሱራ 6:51 ላይ አንድ ክፈትለት። አማላጅ አላህ ብቻ ነው ይላል ቁርአኑ። ወይንም ሱራ ሰላ okay፣ እሺ። ቀጥል አንድራ።
እሺ፣ screenshot ይታያል። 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 Screenshot
አዎ፣ እያየሁት ነው።
ይሰማል። ያ ምን ይላል? ከእርሱ ሌላ ለእናንተ ረዳትም አማላጅም ምንም የላችሁም ይላል። ስለዚህ ካላህ ሌላ ምንም አማላጅና ረዳት ከሌለ የእነዛ የሰዎች ምልጃ ምን ያደርጋል? አንድ ሁለተኛ ደግሞ አላህ ወደ ማን ነው የሚያማልደው? ማማለድ ማለት ልክ እዚህ ጋር እንዳሉት፣ ሳሂህ ሙስሊም ላይ እንዳሉት ምንድነው? ይጸልያሉ ነው። ጸሎት ማለት ደግሞ መለመን ማለት ነው። ስለዚህ አላህ ሲያማልድ ወደ ማን ነው የሚለምነው?
እሺ፣ ይኸው አንድ ነገር እኔ እዚህ ጋር ግልጽ እንዲሆንልኝ ማለት ነው። ሌላ ሰው አሁን የሆነ ሰው ሞተ፣ የእሱ ዘመዶቹም ይሁን የእሱ ጓደኞች ለሰውየው ከሞት በኋላ ላሉ ህይወቱ እንዲደርስ እዚህ ጋር ለተቸገሩ ሰዎች እርዳታ ቢያደርጉ ያ አንደኛ ለነሱ ለራሳቸው ጥቅም ነው። ይሄ ለሰዎች እዚህ ጋር በቃ ማህበረሰቡ ጋር እዚህ ዓለም ላይ በቃ ጥሩ ስራ እንትናቸውን እንትን እንዲሉ ነው። ገባ? ትምህርት እኮ ነው ይሄ። ለሌላም አሁን ለዛ ለሰውየው ለሚያደርጉት ነገር እነሱም እዚህ ጋር ይጠቀሙበታል፣ ሰውየውም ይጠቀምበታል እንጂ ዋናው የሰውየው ስራ ነው። እዚህ ህይወት ላይ እያለ ሰርቶ ያለፈው ሂደት ነው እዛ ዋናው የሱ point ማለት ነው።
አይልማ አይልም።
ከዛ
አይልም። አይልም። ቁጥር አስቀምጦ ሰውየው ምናምን ሳይሆን የሚለው ቁጥር አስቀምጦ ይሄን ያህል ከሆነ ምልጃው ተቀባይነት ያገኛል ነው የሚለው።
Okay፣ ይሄ እንግዲህ ወደ ኡስታዞች ወይ ከኔ የተሻሉ፣ እኔ አንድ አማኝ ነኝ እና ወይ የሚያውቁትን አስገብታችሁ እና ደግሞ እዚህ ደግሞ በክርስትናም ያሉት በእስልምናም ያሉት እየሰሙ ውይይት ብታደርጉ የተሻለ ሀሳብ ነው ለእኛም ለእናንተም ለእምነቱም ተከታይ አይመስልህም? እኔ እንደዛ ነው ይመስል።
መልካም።
አሁን እዚህ ጋር
እሺ፣ ችግር የለም።
ውይይቱን በእንደዛ ብታደርጉትና እኛ ብንረዳ፣ ከሁለቱም ጎን ሆነን ብንረዳ ትክክለኛውን ነገር ለማወቅ እንትን እንላለን። ገባህ? አሁን እዚህ ጋር ግን እምነቱን በደንብ የማያውቅ ሰው እዚያ ይወናጭበራል። ገባህ? እኛም ጋር አሁን እምነት አስተማሪ ቢኖር፣ በእኛም ጋር ክርስቲያኖች ቢገቡ በእምነታቸው ብዙ ጠለቅ ብለው ካላወቁ እነሱም እንትን እንደሚሉት እኛም ደግሞ ልክ እንደዛው ማለት። ስለዚህ እናንተ የእምነት አባቶች እንትኖች ኡስታዞች ውይይት እኛ እየሰማን ልዩነቱን ብናይ
በቃ እሺ፣ ችግር የለውም። ካሉ ይምጡ፣ ካሉ ይምጡ። አሁን እኛ ኡስታዝ ማን ነው፣ ኡስታዝ ነው ኡስታዝ አይደለህ ምናምን ብለን አይደለም እናስገባ። ሙስሊሞች እንመልሳለን ብለው ሲልኩ እናስገባለን። ካሉ የምታውቃቸው ካሉ share አድርግላቸውና ችግር የለውም። ቤታችንን ጊዜ በነገራችን ላይ ክፍት ነው፣ ክፍት ነው እና ቤታችን ለሙስሊሞች እንዲያውም በጣም እንዲያወሩ የምንጋብዝበት መድረክ ነው የእፎይ ቤት። እሺ ማሂ።
ጥሩ፣ okay።
እሺ፣ ማሂ አህመድ ከሮ ነው የሚለው። ማሂ ማሂ።
መልካም፣ mute ነኝ እንዴ? አለውማ።
አይደለም፣ ይሰማል።
Yeah፣ ቁርአኑ በግልጽ የሚነግረን ምንድን ነው? አላህ ብቻ አማላጅ እንደሆነ ይነግረናል። ሀዲሱ ደግሞ ስንሄድ ብዙ አካላት አማላጅ እንደሆኑ ተቀምጧል። በጣም በብዙ ሰዎች ያማልዳሉ። ለዘመዶቻቸው እስከ 70 ድረስ ማማለድ እንደሚችሉ፣ ለሞተባችሁ ሰውም ደግሞ ሰብሰብ ብላችሁ ምልጃ ካቀረባችሁ ያ ሰውዬ እንደሚድን፣ አማላጅነታችሁ ተቀባይነት እንደሚያገኝ ይናገራል። እንግዲህ ሰውየው እንደፈለገ አሸሸም ገዳሜ ብሎ ብቻ እዚህ ዘመድ ካለው እና እንደዛ የሚያደርጉ ከሆነ ምልጃችሁ ተቀባይነት ካለው anyways ብቻ ብዙ ነገሮች አሉ። እሺ፣ ከዛ በተጨማሪ ግን ሰማዕት የሆኑ ደግሞ 70 70 ሰዎችን ከገሃነም እንደሚያወጡ የሚናገርም አለ። በእስልምና ደግሞ ሰማዕት የሆኑት እነማን ናቸው ተብሎ ሲባል ከዛፍ ላይ ወድቆ የሞተ፣ ከግንብ ላይ የወደቀና የሞተ፣ የሆነ ነገር ገጭቶት የሞተ፣ በጦርነት የሞተ።
አዳምጥ አንተ፣ ዝም ብለህ አትለፍልፍ።
እሺ ቀጥል።
እስኪ ዝም ብለህ አሁን አንተ የምታወራው ወሬ ማለት ነው። እኔን አዳምጠኝ። ሰውን የምታስወራ ከሆነ አስወራ። ስለ ሃይማኖት ምንም አንተ ምንም አይነት ሃይማኖት መጀመሪያ ይህንን ለማንበብ እድልም የለህም አንተ። ለምን ብትል ጠሃራ አይደለህም፣ ነጃሳ ነህ። ስለዚህ ማውራት አትችልም። ይሄ ደግሞ ይሄ አማላጅ ይኸው አንድ ነገር ልንገር፣ አማላጅ ፈጣሪ አማላጅ የለም። ይሄ ወለድ መንፈስ ቅዱስ ምናምን ስላሴ የለም። በምስልምና አንድ ፈጣሪ ነው ያለው፣ መልእክተኛው ነብይ ነው። ይሄ ህብረት ምናምን የምትለው አንተ ሃይማኖት የለህም። መጀመሪያ በኒካህ አልተወለድክም፣ ነጃሳ ነህ። ስለዚህ ይህንን ለማውራት እድልም የለህም። ዝም ብለህ ይሄ ቁርአንን ምናምን እያስተረጎምክ በማይረባ ጠባብ ቋንቋ ቁርአንን እያስተረጎምክ አታወራ። አንተ ነጃሳ ነህ። ይህንን ለማውራት እድልህም የለህም። ቅድም ልጁ ምንድን ነው ያለ? የሆነ ልጅ በቃ ትክክለኛ ወሬ ሲወራ ሰውን አታዳምጥም። መጀመሪያ አንተ ሙስሊም ነበርክ፣ ተጠምቀህ ምን ተብለህ ምናምን ነው። ይሄንን ደግሞ አማላጅ ምናምን አማላጅ አንድ ፈጣሪ ማንም አያማላጅም። አንድና አንድ ነው፣ ከሱ በቀር ሌላ የለም። ያንተ እኮ እንደዚህ ስለፈልፍ የነበረው ወደ እስልምና እየተመለሰ አንድ ፈጣሪ መኖሩን አንተም ታውቀዋለህ። ሸይጣን አንተ የሸይጣን ደረሳ ስለሆንክ ነው። ስለዚህ 100 ሰው ሰላቱል ጅናዛ ቢሰገድበት ጀነት ነው። አው አው ጀነት ነው። አንተ እንዳንተ ያለው ነጃሳ ላይ ሰላት አይሰገድም፣ ተስፋም የለም። ይሄ ቤተሰብ አለው የለም አይደለም። አላህን ነው እንጂ የሚለመነው፣ አላህ የሚለምነው እንደገና ሶስተኛ ወገን የለም። ማርያም የማርያም ልጅ አላህ ነው ምናምን፣ ይሄ ያንተ ቀልድ ነው። ይሄ ያንተ ቀልድ ነው። የለም።
እሺ ያዝ። ለጠየቅነው ጥያቄ ምንድን ነው የመለሰልን? ምንም የመለሰልን የለም እስካሁን። ምን የሰጠናል ምላሽ? ጥያቄያችን ሌላ፣ የሚያወራው ሌላ። ስለ ነጃሳነት አወራ።
ተወልደሃል ያለው ላይ ትንሽ ብትሄድበት።
ስለ ነጃስ ቆይ አንዴ ቆይ፣ ስለ ነጃሳነት አወራ። ነቢዩ ድነትን ያገኘው ትጥበትን ያወቀው በ40 ዓመቱ ነው። ብልቱን መታጠብ ያወቀው። ቅደም እንዳሳየናችሁ ከሴጣን ከአጋንንት እስራት ነፃ የሚሆኑት በእኛ ጥባት ነው። ነቢዩ ልቡ የታጠበለትና ሙስሊም ትክክለኛ ነቢይ የሆነው ልቡ ተሰንጥቆ ከታጠበለት በኋላ ነው። ከ40 ዓመት በኋላ ማለት ነው።
አሮጌውን የልባችንን ግርዛት እኛ በጥምቀት ተገርዘናል። በልጅነታችን፣ አዎ፣ በ40 በ80። ነቢዩ ከ40 ዓመት በኋላ ነው ልቡ የተገረዘለት በጥባት። ሁለት መላእክቶች መጡ፣ ልቡን ሰነጠቁ፣ አጠቡት፣ ቆሻሻውን አስወገዱለት። መቼ ነው? Mic ያዙ፣ ቆይ mic ያዙ፣ አትቸኩል። ከ40 ዓመት በኋላ ነው ብልቱንም መታጠብ ውዱን ያስተማሩ ከ40 ዓመት በኋላ ነው። ነጃሳ ያልከው ከ40 ዓመት በኋላ ከታጠበ በኋላ ማለት ነው። ሱራ 9 108። ትጥበትም ከማን ነው የተማሩት? ከአይሁድና ከመጽሐፉ ሰዎች። ተፍሲር ኢብን ከሲር። በምንድን ነው የሚታጠበው ነብዩ? ሱናን አቢ ዳውድ 67 ላይ በሰገራና የሞቱ ውሾች በተጣሉበት በእሱ የሚጉመጠመጥ ነበረ። ሱናን አናሳይ 327። እስከዛ ድረስ ነብይ ምንድን ነው አስቀድሞ ነጃሳ ነበር። ነጃሳነቱን ውዱ ማድረግ የተማረው በምንድን ነው? በሰገራ ውሃ፣ ሰገራ በሚሉበትና period ጨርቅ በሚጥሉበት፣ የሞቱ ውሾች በሚጣልበት። የዝሙት ልጅ ብለሃል። እኛ የዝሙት ልጆች አይደለንም። እኛ የዝሙት ልጆች አይደለንም። የጨዋዋ የሳራ ልጆች ነን። ማታቅ ከሆነ እኛ አዳምጥ። እኛ ማነን? የይስሐቅ ዘር ነን። ገላትያ 3 ከ28 ጀምሮ፣ ሮሜ ምዕራፍ 10 ላይ፣ ዘፍጥረት ምዕራፍ 22 ላይ አዳምጥ። ዘፍጥረት ምዕራፍ 22 ላይ፣ ዘፍጥረት ምዕራፍ 12 ላይ ከቁጥር 1 እስከ 3 ቃል ኪዳን የተገባው ለአብርሃም በዘርህ አሕዛብ ይባረካሉ ነውና እኛ የአብርሃም ልጆች ነን። አንተ ግን እስማኤላዊ ነኝ ብለህ ታምናለህ። Which is በኒካ ያልተወለደ ከው የጨዋይቱ የሳራ ልጅ ሳትሆን የአጋር። እንቀጥል። ሱራ 4:24 ላይ የሙታ ልጅ ላለመሆን ምንድነው ማረጋገጫ? ነብይም ሙታን ፈቅዷል ለእስልምና፣ which is ገንዘብ ከፍሎ መገናኘት፣ ዘወጀል ሙታ። ተፍሲር ኢብን አባስ፣ ጃለሌን፣ ኢብን ከሲር፣ temporary marriage። ሳሂ ሙስሊም 1404፣ ሳሂ ሙስሊም 1406፣ ሳሂ ሙስሊም 1405። Temporary marriage ነብይ ፈቅዷል። ጊዜያዊ ጋብቻ ለ3 ቀን ለአንድ ቀን ወሲብ ማድረግ፣ ወይም ዱቄት ነገር ጭብጥ ሰጥተ ወይንም ደግሞ ፎጣ ሰጥተ ወሲብ ማድረግ። ሱራ 7:30፣ ሱራ 23:6። የምርኮኛ ልጅ ላለመሆን ምንድን ነው ማረጋገጫ? ወጣ እንዴ? ገና አልጨረስንም እኮ። So የእነኚህ ሁሉ ውጤት ልትሆን ትችላለህ። ምልጃ ካላህ ውጪ የለም። ሌላኛው ያነሳው ምንድነው? ቁርአንን መንካት አይፈቀድልም። ያ እንደ እስልምና አስተምሮ ቁርአንን መንካት አይፈቀድም። ተፍሲር ኢብን ከሲር 929 በፈሰረበት ላይ ክርስቲያን ወይም የመጽሐፍ ሰዎች የእስልምና መጽሐፍት ነክተው ማስተማር አይችሉም። ትናንት ቪዲዮ ሰርቼበታለሁ። መንካት አይችሉም። ወደ ከእስልምና ሰዎች ወደ ራሳቸው እምነት መጥራት አይችሉም የሚል አስተምሮ ስላለው መንካት አይችሉም፣ ማስተማር አይችሉም የሚል አስተምሮ ስላለው ማለት ነው። ሱራ 9:29ን አንብቡት፣ ተፍሲር ኢብን ከሲርን ወይንም ደግሞ ኢብኑ ተሚያንም፣ ዋብያ እንደመሆናችሁ አብዛኞቻችሁ ኢብኑ ተሚያንም አንብቡት፣ ኢብን ቅያም አልጀውዚንም አንብቡት በዚህ ላይ። እንዲሁም ደግሞ ኢብን ከሲር፣ ኢብኑ ተሚያ፣ ኢብን ቅያም አልጀውዚ በዚህ ጉዳይ ላይ የጻፉትን አንብቧቸው። በጣም አስቂኝና እንዴት መጽሐፍ ቁርአንን የነካን ሰው እንዴት ማሰቃየት እንዳለባችሁ የሚያስተምር ካለ መገደል እንዳለበት ስለሚያስተምሩ ማለት ነው። የእነሱን አስተምሮ እዛ ስለመጣ ነው። Anyways ካላህ ውጪ አማላጅ የለም የሚለው ላይ focus እናደርጋለን። ጂዚያ አታስከፍለኝም፣ ለምን ነካ ብለህ አትገለኝም፣ ምክንያቱም አታገኘኝም። አሁን የዓለም ሕግ ስለማይፈቅድልህ ማለት ነው። ባይሆን እሱን ሸሪያን በምታገብሩበት ሰዓት ላይ ልፈጽሙ ትችላላችሁ፣ ግን ቅዠት ነው። Even ጂዚያ እንኳን እያስከፈላችሁ አይደለም። አሁን ላይ የአላህ ቃል ለዋጭ የለውም ቢልም ተለውጧል። Anyways የአላህ ቃል ለዋጭ የለውም በሚልም ተሽሯል።
አላህ ቢልም ነገሩ invalid ይሆናል። አሁን የሚሰራ አይደለም። Anyways መሐመድ እንኳን ደህና መጣ።
ሰላም።
ሰላም፣ እንኳን ደህና መጣ።
እንኳን ደህና ቆያችሁ። ሰላም ነው?
ይመስገነው።
አለን። በመጀመሪያ ደረጃ ቅድም የሆነ ሙስሊም ነኝ ብሎ አንተን የሆነ ንግግር ሲያደርግ ነበረ። ሙስሊም ሆኖ ከቻለ ማስተማር ካልቻለ ደግሞ መማር ወይም ደግሞ ለምትናገረው ነገር መልስ መስጠት እንጂ መሳደብ ምን ማለት አንተ እንደዚህ ነው ይህን ለሙስሊሞች ነው። የትኛውንም እምነት እስላም
ተውና እሱን በቃ ወደ ጥያቄው እንትን በል ተዋቸው። እሱን ያው ስላለፈ አናስታውሰው። ክርስቲያን ቀጥሉ። እሺ።
ያዳም
እሺ እፎይ ሰላም ናችሁ?
አንድ ጊዜ መሐመድ ጨርስና ትቀጥላለህ። አንዴ
ነገር
መሐመድ በቃ already እነሱ ተመልሶላቸው ስላለፉ አሁን ወደ ርዕሱ እንግባና በእስልምና አማላጅ ማን ነው? አማላጅ ማን ነው ብለህ ታምናለህ ሙሐመድ?
አማላጅ ሰውየው ቅድም እፎይ ሲል የነበረው ይህን ያህል ሰው ለሞተ ሰው እንደዚህ ቢደረግለት ምናምን ያነሳው አለ። እሱ ማንኛውም ሰው ሞቶም ሆነ በህይወት እያለ አንድም ሰው ሊሆን ይችላል። መልካም ጥሩ ሰው የተባለ ከአምላኩ የቀረበ አዝኖና አስቦለት አላህን ሊጠየቅለት ይችላል።
ከአላህ ሌላ አማላጅ አለ?
እንዲህ አይነት ሰው ነው። አላህ ብቻ ነው ምልጃን ፈቅዶላቸው የሚጠይቁ አሉ። ለምሳሌ ነቢያችን አለይሂ ሰላቱ ሰላም የትንሣኤ ዕለት
የሚያማልድ ከአላህ ውጭ የሚያማልድ አካል አለ?
አላህ ራሱ ነው የሚምረውም የሚምረውም ይኸውልህ ምልጃ ለሰዎች እና ለነብያቶች የሚፈቅድላቸው ሰዎች አሉ።
አላህ
ለምሳሌ እኔ ህፃን ልጆች
አይ የሚፈቅድላቸው ሳይሆን ራሱ የሚያማልድ አላህ አሁን እዚህ ጋር ከአላህ ሌላ አማላጅ የለም ይላል።
በራሱ
አላህ ወደ ማን ነው የሚያማልደው?
አዎ የለም።
ወደ ማን ነው የሚያማልደው አላህ?
አማላጅ ብሎ ያ ማለት ይኸውልህ ራሱ አማላጅ ብሎ ማለት ለሚጠይቁ ሰዎች ምልጃን ለሚጠይቁ ሰዎች ፈቃድ የሚሰጠውና ምልጃቸውን የሚቀበለው እሱ ለማለት ነው እንጂ እሱ ሌላን
አይልም፣ እንደዛ አይልም። አዎ ምን እንደሚል ታውቃለህ? ይኸውልህ በደንብ እናንብበው።
አይ እንደዛ ነው።
ከእርሱ ሌላ ለእናንተ ረዳት አላችሁ? ከአላህ ሌላ ረዳት አላችሁ?
ከእሱ ውጪ ምናልባት በቁስ ልትረዳኝ ትችላለህ። ያም አላህ ከጻፈልኝ በቁስ ነገር ልትረዳኝ ትችላለህ እንጂ
አይ ቁሱን ተው። አይ ቁሱን ተው። ከአላህ ሌላ ረዳት የለም አይደል?
የለም።
እሺ ከአላህ ሌላ አማላጅ የለም ብሎ ይናገራል አብሮ።
አላህ ብቻ ነው።
ከእርሱ ሌላ ለእናንተ ረዳትም አማላጅም የለም፣ ምንም የላችሁም።
የለም።
ስለዚህ ከአላህ ሌላ የሚረዳ ከሌለ እዚህ ጋርም በተመሳሳይ በዚህ የቁርአን አንቀጽ ላይ አማላጅም ደግሞ ከሱ ሌላ ምንም የላችሁም ብሎ ይናገራል። So ከአላህ ሌላ አማላጅ ከሌለ፣ ከአላህ ሌላ ረዳት አማላጅ ከሌለ አላህ ወደ ማን ነው የሚያማልደው ነው ጥያቄያችን።
እሱ ማለት እኮ ምልጃን የሚሰጥና የሚቀበል ለማለት ነው። ለምሳሌ ይኸውልህ አንድ እሱ ልንገርህ፣
አይልማ እዚህ ጋር ራሱ የሚያማልድ ነው እንጂ የሚሰጥና የሚቀበል አይደለም።
ይኸውልህ
ራሱ አማላጅ ነው።
ይኸውልህ ምልጃን ይኸውልህ እሱ ማለት ምንድን ነው? ለምሳሌ አንድ ነገር ልንገርህ፣ ለእሱ ማስረጃ ልነግርህ እኮ ነው።
እሺ እሺ እርዳታ ረዳትነትን ለሌላ ሰው ይሰጣል።
አንድ ሰው ሁለት ሶስት ልጆች ህፃናቶች
ረዳትነትን ለሌላ ሰው ይሰጣል።
እ?
ረዳትነትን ለሌላ ሰው ይሰጣል። ረዳትነትን ሰጥቶ ይቀበላል ለሌላ ሰው ወይም ሌሎች እንዲረዱ።
አይዋ ነቢያችን አለይሂ ሰላቱ ሰላም ይኸውልህ ነቢያችንን እንዲጠይቁ ይፈቅድላቸዋል። እሱ ዘንድ ሂደው
አይ ረዳት ከአላህ ሌላ በትንሣኤ ቀን፣ በነገራችን ላይ በትንሣኤ ቀን ነው።
ወደ መሬት ተደፍተው
እሺ በትንሣኤ ቀን ነው የሚያወራው፣ ስለ ትንሣኤ ስለ ቂያማ ቀን ነው።
አዎ
በቂያማ ቀን ከአላህ ሌላ ረዳት አላችሁ?
እኮ በትንሣኤ ቀን እየነገርኩህ እኮ ነው። የለም።
እሺ አማላጅስ ካላህ ሌላ
ምልጃ ግን ይኸውልሽ ሽምግልና ህዝቡ ይላል እንትን በሚላቸው ጊዜ በሚቆም ጊዜ የተለያዩ አብሮ
ኔትወርክ ይቆራረጣል። መሐመድ ሻፊ።
መሐመድ ጋር ሄዱ፣ እሳቸውን ሂደው ፍትህ ይሰጠን ብለው ህዝቡ መሐመድን ሂዶ ይጠይቃል ይላል። ለዚህ እኔ አለሁ ብለው ይላሉ። እኔ አለሁኝ፣ ይህንን አምላኬን እንትን እላለሁኝ ይላል። ከዛ ምልጃን እንትን እንዲሉ ይፈቅድላቸዋል ይላል። ያን እንዲቀበሉ ሲፈቅድላቸው መሬት ይሰግዳሉ። ህዝቦች
ይኸውልህ ማሜ፣ ጥያቄን መጀመሪያ በደንብ አዳምጠኝ። ጥያቄን በደንብ አዳምጠኝ። ይኸውልህ እዚህ ጋር የሚለውን በደንብ እንትን በል፣ በደንብ ተረዳ። መጀመሪያ የሚለውን ከአላህ ሌላ ረዳትም የሚረዳችሁም የሚያማልዳችሁም የለም የቂያማ ቀን ማለት ነው። ስለዚህ ከአላህ ሌላ ረዳት የላችሁም አማላጅ የላችሁም እያለ ነው። ስለዚህ ከአላህ ውጭ የትኛውም አካል ቢመጣ አማላጅነቱ ተቀባይነት አይኖርም አላህ ብቻ ነው እያለ ስለሆነ ማለት ነው። በቃ እና ሌላ አካል ሊያማልድ አይችልም ማለት ነው አይደል? ከአላህ ውጭ ሊያማልድ የሚችል አካል የለም።
አላህ ራሱ የሚሰጠውም የሚቀበለውም ራሱ ነው። ለምሳሌ ነገርኩ እኮ፣ ህፃናቶች ኃጢአት ስለሌለባቸው ወደ ጀነት ይገባሉ ይላል። ወደ ጀነት ግቡ ሲባሉ እናቴን ጥዬ አልገባም፣ እናቴን ከአብረህ ካላስገባህልኝ፣ አባቴን አብረህ ካላስገባህልኝ፣ ወይም ደግሞ እኔ በጣም የምወደው ጓደኛ ወንድሜ ካለ እኔ ወደ ገነት የምገባ ከሆነ ወንድሜ ከሌ አልገባም።
ምን ላይ ነው እንደዛ የሚለው መሐመድ?
ገነት የተባለ ሰው ደግሞ
መሐመድ፣ ምን ላይ ነው እንደዛ የሚለው? ምን ላይ ነው እንደዛ የሚለው?
እሱን አወጣልሃለሁ። አይ እሱን አወጣልሃለሁ። ግን አሁን ይህንን እሱ ስለጠየቀኝ ነው። የዚህን ምልጃ የትኛውም ሰው ለምሳሌ አንድ ሰው ሲጸልይ የሚቀበለው ማን ነው? ፈጣሪ እያወቀ እየሰማ ኃጢአቱን እያወቀ
አላህ አማላጅ ነው አይደለም? አላህ አማላጅ ነው አይደለም?
አማላጅ ማለት እኮ ሌላን አካል የሚልክ ማለት አይደለም። አማላጅ ማለት ምልጃን ለሌላ ሰው አሳልፎ ሰጥቶ ማለት እኮ ሌላን ሰው እርዳታን ይጠይቃል ወይም ደግሞ ሽምግልና ወደ ሌላ ሰው ይጠይቃል ማለት አይደለም።
ኔትወርክ ጥሩ አይደለም።
አማላጅ ብሎ ማለት
ቆይ ቆይ ቆይ፣ ድምፅ እየተቆራረጠ ነው። Maybe ይሰማል? እኔ
አይሰማም።
አዎ እኔ ይሰማል ይሰማል።
እየተቆራረጠ ነበረ። አላህ አማላጅ ነው አይደለም?
አማላጅ ይኸው እዚህ እኮ እየተናገረ ነው። እያነበባችሁት እኮ ነው።
ከአላህ ውጭ አማላጅ አለ?
ነብያቶች አሉ ብያለሁ እኮ፣ ህፃናቶችና ነብያቶች ምልጃን ጠይቀው ያማልዳሉ ከአላህ
ቆይ ቁርአኑ ላይ ቆምና ከአላህ ውጭ አማላጅ አለ ወይ?
ነብያቶችና እያልኩ ነው። ነብያችን አሉ ብያለሁ። የትንሣኤ ቀን
ስለዚህ የእኛው የቁርአን ክፍል ስህተት ነው ማለት ነው። ምንም የለም ያላል ተሳስቶ ነው ቁርአኑ።
ምኑ?
ቁርአኑ
በሌላ ቦታ ደግሞ ህፃናቶችም ሌሎችም ምልጃን እንደሚሰጡ፣ ምልጃን ይጠይቃሉ፣ ምልጃን እንደሚሰጡ ይናገራል።
ስለዚህ ቁርአን ግጭት አለው እያልከን ነው።
ምልጃ ማለት እኮ
ስለዚህ ቁርአን ግጭት አለው እያልከን ነው።
ግጭት አላህ ምልጃን ሰጭና ተቀባይ እንጂ ሌላ ሰው የሚጠይቅ አይደለም። ሌሎች አካል ግን አላህን ጠይቀው ለምሳሌ
አይ ቆይ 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 መሐመድ፣ እዚህ ጋር እኮ እያለ ያለው ከአላህ ውጪ አማላጅ የለም ነው።
አቤት። እኮ ምልጃን ሰጪ ማለት ነው። ምልጃን ሰጪና ተቀባይ ለማለት ነው።
ከአላህ ውጭ አማላጅ የለም ዘጋው እኮ።
አካል
ቆይ ቆይ፣ ከአላህ ውጭ አማላጅ የለም ብሎ እኮ ዘጋው። አንተ ሌላ አማላጅ አለ እያልከኝ ነው። ክፍሉ ግን ከአላህ ውጭ ምንም አማላጅ የላችሁም እያለ ነው።
እኮ ምልጃ ማለት ሽምግልና ማለት እኮ ነው። ምልጃ ማለት እኮ ሽምግልና ማለት ነው።
እሱንማ ገብቶኛል እኮ ገብቶኛል። ስለዚህ አላህ ወደ ማን ነው የሚሸመግላችሁ?
ለነብዩ ምልጃን ይጠይቃሉ። ያ ማለት እኮ
ነብዩን ተው እሺ። For sake of argument, look፣ ነብዩም ያማልሽ። አላህስ ወደ ማን ነው ሽምግልና የሚጠይቀው?
ይጠይቃል እኮ አይደለም።
መሐመድም ቆይ ነብዩም ቆይ ልስማማልሽ።
ምልጃን
እሺ ቃሉ ባያስማማንም ባይልም ለአንተ ስል ልስማማ። ህፃናቶችም ያማልዷችኋል፣ ነብዩም ያማልዳችኋል፣ አላህም ያማልዳል። አላህ ወደ ማን ነው የሚያማልዳችሁ?
ለምሳሌ እኔ
አዎ ድምፅ በጣም እየተቆራረጠ ነው። ይሰማችኋል? ክርስቲያን በደንብ ይሰማ።
እየተቆራረጠ disturbing ነው በጣም።
ክርስቲያን። እሺ፣ አሁን ይኸው ለምትለው ነገር ንገርህ ነው ወንድሜ። ከእርሱ
አላህ ሌላ የሚያማልድ አለ ሙሐመድ? ከአላህ ሌላ የሚያማልድ አለ?
እኮ እስትንፋሳችን ባለው ውስጥ ብቻ ነው ያለው ነበር።
ታፍኗል፣ ድምጽ ታፍኗል፣ በጣም ታፍኗል። Earphone እየተጠቀምክ ከሆነ ወይ አውልቀው ወይ አስተካክለው።
ኧረ earphone የለም።
አዎ፣ አይ ታፍኗል በጣም።
ባለው ውስጥ ብቻ ነው ያለው።
እስኪ አስተካክለው ሙሐመድ፣ በጣም ታፍኗል፣ ድምፁ ይረብሻል። ሚንኮሻኮሽ ድምፅ አለው፣ ታፍኗል።
ሰላም ሰላም ሰላም።
ሰላም ሳላዲን፣ ሰላም ነው። እንኳን ደህና መጣህ።
ቤቶች ሰላም እያልኩ ነው።
እንኳን ደህና መጣህ። አይሰማም?